ስቱዲዮ ወጥተናል። አሁን የምንገኘው ለገሃር ነው። ለገሃር ደግሞ ስንመጣ እዚህ የቀድሞ ምድር ባቡርን እናገኛለን። እስኪ የባህላዊ የማጓጓዣ ዘዴዎቻችንን በምናባችሁ አስታውሱት። ቀድሞ በተለያዩ ባህላዊ የማጓጓዣ ዘዴዎች ወደ ተለያዩ የዓለም ሀገራት ሸቀጣ ሸቀጦችን በጅቡቲ ወደብ በኩል ይላክ ነበር። ይህም እንግዲህ ረጅም ወራትን የሚወስድ ነበረ። ታዲያ አጼ ምኒልክ ከተለያዩ የዓለም ሀገራት ጋር ተነጋግረው በተለይም ከፈረንሳይ መንግስት ጋራ በተደረገ ታላቅ ጥረት በ1895 የባቡር መንገዱ ተዘርግቶ የምድር ባቡር አገልግሎት ጀመረ። ዛሬ ቆይታችንን የምናደርገው ድንጋይ ጣቢያ ላይ ከሚገኙ መኖሪያቸው እዛ ከሆነ የምድር ባቡር ሰራተኞች ጋራ የስራ ዘመናቸውን ደግሞ ከስራ በኋላ ጊዜያቸውን የሚያሳልፉት በምን ነበረ? አንድ የሰማሁት የጨዋታ አይነት አለ። እሱንም ደግሞ እናያለን። ቆይታችሁ ከኛ ጋር ይሁን።
እግዚአብሔር ይመስገን ሰላም ናቸው።
ሰላም ነው። የት ነህ
ለገሃር ባቡር ጣቢያ ነው፣ የድሮ ምድር ባቡር ጣቢያ።
ታዲያ? ማነች? ምንድን ነች?
እችኛዋ ፓላስታ ትባላለች። Loco tractor C1 ስትባል ያኛው ደግሞ C11 ይባላል። 11 ቁጥር ነች እቺ 1 ቁጥር ነች። እችኛዋ ባቡር እንደዚህ ነች። Loco tractor ማለት እዚህ ወደ ጅቡቲ ወደ ድሬዳዋ የሚሄድ ባቡር እንደዚህ የቀጣጠለች የምትገጣጠም ባቡር ነች እቺ።
እንዴት እንዴት አልገባኝ።
ከዚህ ከአዲስ አበባ ከዚህ ከለገሃር ውጭ አትወጣም።
የምትቀጥለው ተቀጣይዋ ነች።
እዚህ ጋር série 50 série ምናምን የሚባሉ ጋሪ ቁጥር አላቸው። 30፣ 15፣ 10 ምናምን የእነሱ ጋሪ ቀጣጣይ ትባላለች። Loco tractor ትባላለች። ፓላስታ ትባላለች። አንዳንዶቹ ደግሞ አቃጣሪ ይሏታል።
ለምን?
አዎ በቃ ቀጣጣይ ነች። አዎ ስለምቀጣጥል እንደዚህ ብሎ ነው የሚጠራዋል። ከዛ በኋላ ግን ይሄኛው ባቡር ነው ያለን። ይሄ ዴዴ ጋሪ ዴዴ ጋሪ ይባላል።
ማን ይባላል? እሺ፣
Special train ይባላል። ይሄኛው ባቡር ብዙውን ጊዜ በሳምንት 2 ቀን ብቻ ነው ከድሬዳዋ ወደ አዲስ አበባ አዎ journey የሚያደርገው።
ወደ አዲስ አበባ
ቢያንስ 7ና 6 ጋሪ ተቀጣጣይ ነው ያለበት።
መለስ ስላደርግህና ይዘህ የጠፋሃት ባቡር ላይስ
እቺ ነች። እንደዚህ አይነት passenger train አንድ ጋሪ ያላት ከ14 እንትን ጋራ passenger የእቃ ባቡር ነው።
እስቲ ምንድን ነው ይዘህ የጠፋኸው ባቡርን የሚያክል ነገር ታሪኩ ምንድን ነው?
አይ ምን መሰለሽ፣ ከአስመራ የሚመጡ ዘመዶች የነበረው የድሬዳዋ ባቡር ነጅ ወይ የአዋሹ ባቡር ነጅ የጣለው እንትን የክብሪት ቤት ይኖራል ብዬ ገባሁ።
እሺ፣ ክብሪት ፈልገህ እሺ፣
አዎ ስፈልግ ግን አጣው ክብሪት። ስለዚህ በኤሌክትሪክ በ cable burning መስራት ይቻላል። በኤሌክትሪክ ኬብል በዛ ሲጃራዬን ለኮስኩ። ከለኮስኩ በኋላ ግን ወንጀል አልመሰለኝም። በቃ ያው ከአባቴ ጋር የሚሄድ መሰለኝና ባቡሩን አስነስቼ አዎ ቃሊቲ ቆርጥ።
ባቡሩን አስነስተህ ሄድክ። ባቡሩ የማን ነበር?
ባቡሩ የእቃ ባቡር ነው።
የእቃ ባቡር።
12 ሰዓት ከ10 የሚነሳውን ባቡር እኔ 11 ሰዓት ላይ ቆስቁሼው ነው ይዤው የሄድኩት።
እቃ ጭኖ ነበር።
እቃ 11 ጋሪ አለ። አዎ 11 ጋሪ የሚይዘውን መንገደኛ ባቡር ይዞ ቃሊቲ ጋር ሲሄድ አሁን training center የለም የመኪና መለማመጃ፣ እዛ ጋር ሲደርስ curb place ኡን ሳየው ፈራው።
እሺ፣
ምክንያቱም የዛን ጊዜ ያለው መንግስት መንጌ ነው።
መንጌ ነው።
ይሄ እንደፈረ ከተባለ ያው እጁን እግሩን ስለሚለይ ፈርቼ ተውኩት ነው ብልሽ። በቃ ይዤ ሄድኩኝ ቃሊቲ ድረስ የአቆርኪ ፋብሪካ ድረስ።
እና ይዘህ አልሄድክም? እሺ፣
ከዛ ጠፋው ሄድኩኝ። በኋላ ላይ ጃንሆይ ባቡር ንብረት መጥፋት አያውቁም ነበረ። ባለስልጣኖች ሲያዙ ሌላስ ማን የምጠረጥሩት አለ ሲባል ጌታቸው ባቡር አንቀሳቅሶ ሄዶ በ6 ቀን ነው የተፈታው። እንዴት ይሄ ሆነ ብለው ለወንጀል ምርመራ መለከቱ። ከዛ እኔም volunteer እጄን ሰጥቼ ገባው ነው የምልሽ።
ምን ተቀጣህ ታዲያ?
አንድ አመት ፍርድ ቤት እኔ ያኔ በዛ ወንጀል ስከሰስ ምድር ባቡር ፖሊስ ጣቢያ የምታሰር ነው እንጂ መስለኝ ከርቸሌ መሆኑን በቃ አላረገውም፣ አላስበውም። ግን I made it። አንዳንዴ እድሜም የሚሸውድሽ ነገር አለ። እንደገና ደግሞ ጊዜውም ጥሩ ነበር፣ ክፉ አልሆነም።
የሌላው የሰማሁት ታሪክ የጃንሆይ ባቡር በጣም ያጌጠ በፈር በሚያማምሩ ጌጦች እና ለጓደኞች ሰርግ የሆነ ያደረካት ነገር አለች።
የላባ የጃንሆይ ማለት ጓደኛዬ ነው እንጂ honeymoon እናሳልፍ ብያት ነይ ነይ እባክሽ አልኩኝ።
እስቲ ንገረኝ።
እዚህ በቃ ቤርጎም አሁን 1974 ቤርጎ ይዤ ልተኛ እስቲ መከራ ነው የሚታየው። ስለዚህ በቃ የንጉሱ ባቡር ላይ ለምን አንገባም አልኩ። አንድ ቀን የንጉሱ አንድ ቀን የንግስቲቱ እያልን ማምሸት ነው ብዬ አራቱ ጋሪ ላይ 4 ቀን አድሬያለሁ። አንድ ቀን የንጉሱ አንድ ቀን የንግስቲቱ፣ የጃንሆይ ላይ የእንትን የእንግሊዙ የፈረንሳዩ ላይም እንደዛ ተኛ።
እሺ።
ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ።
የምድር ባቡር ከትራንስፖርት ዘርፉ ባሻገር ፈረንሳዮች ወደ ሀገራችን ከዚህ ቴክኖሎጂ ጋር ሲመጡ ይዘው የመጧቸው የተለያዩ
አሉ culture አላቸው።
ባህሎች አሉ።
ከነሱ ከዛኛው culture ውስጥ special it's pétanque intellectual game ለእኛ አወረሱን። ምድር ባቡር ቢፈርስም እኮ አብልሽ ሳይፈርስ የሚጫወቱ አባቶችና አያቶች እኮ አሉ። ይህን ጨዋታ እሱ ጨዋታ ስላለ ብቻ ነው እንጂ የኛ አያቶችና አባቶች ጤነኛ ሆኖ የመጡት። ያ ባይሆን ኖሮ ጤነኛ ሆኖ አታገኛቸውም። ግን we are very proud።
እና ጨዋታውን ማየት እንችላለን። እንሂድ።
በሚገባ yes we can። ቤት አይተሽዋል። ይሄ ቤት ማለት ይሄ የመጀመሪያው የመጣው ፓሲፊክ የሚሄዱት በእንትን በድንጋይ ከሰል የሚሰራ ባቡር ነው።
በድንጋይ ከሰል 1895።
በድንጋይ ከሰል ይኸውልሽ። አዎ yes sir። እነዚህ በሙሉ chimney ይባላሉ፣ ጭስ ማውጫ ነው የሚባሉት። ይሄ ነው በቃ ምድር ባቡር ባቡሩ ቢጠፋም ይሄ figure out እዚህ ጋር እንዲኖር ተደረገ።
ማስታወሻ ነው።
በጣም ከሁሉም ግን ማስታወሻነቱ ይሄ አሁን የምንገባበት መዝናኛ ክበብ ማለት አቶ ተፈራ ዋሲሁን የሕክምና ባለሙያ ዶክተር ነው።
የቤቱ ባለቤት የነበሩት።
የእሱ ቤት ነበረ።
እሺ።
በቃ እሱ ለገሃር ውስጥ ይሄ basket፣ handball፣ volleyball፣ ground tennis፣ chess፣ ዶሚና፣ pétanque traditional game እንዲኖረን ያደረገን እሱ ነው። እሱ ከህይወት ካለፈው በኋላ የእሱ ቤት ለዚህ በረከት ስለሆነ በጣም ደስተኛ ነኝ።
ስለዚህ አሁን የምንገባው ቡል ስፖርት ክለብ ነው ማለት ነው።
Yes sir። አዎ አዎ።
ቡል ስፖርት ክበብ እንግባ።
የጡረተኞች የምድር ባቡር ጡረተኞች የቡል ስፖርት ክበብ yes sir።
የምድር ባቡር ጡረተኞች
ልምልም ባቡሩ ልምልም ባቡሩ ወጣት ይዞ በሙሉ።
ቡል ይባላል የያዝኩት ኳስ። ጨዋታው በራሱ የራሱ ሕጎች አሉት። ኳሷ ለጨዋታው ስያሜው ሆናለታለች። ይሄ ደግሞ ሩር ነው፣ ጨዋታውን የሚዘውረው ማለት ነው። ቀድሞ የሚወረወረው ሰውነትን በተለየ ክህሎትና ስልት እየቃኙ አንድም እየተዝናኑ አንድም ሕክምና እያደረጉ የሚቆዩበት የፈረንሳይ ጨዋታ ነው። እዚሁ ሀገራችን ላይ የሚጫወቱት። ታዲያ ሸብረክ ይሉና ሩሯን ይወረውራሉ። ቀጥሎ በተለየ ክህሎት ይሄኛውን ደግሞ እንደዚህ ይወረውራሉ። ያለንበት ቦታ ስለ ምድር ባቡር ምንነት ቀድመን መግቢያችን ላይ አንስተናል። ደግሞ አሁን የመጣንበት ቦታ የቡል ጨዋታ የሚከወንበት ነው። በተለያየ አይነት በአራት ምድብ ይጫወታሉ። ቦታው ሰፊ ነው እንደምትመለከቱት። ጨዋታው ምንድን ነው? ዘዬውስ እንዴትስ ይዳኛል? የሚሉትን የተለያዩ ነገሮች ያለን የአዲስ መዝናኛችን ተከታታዮች ቆይታችሁ ከኝ ጋር
ይሄ የኔ ነው። ይሄ ሊመቱኝ የማን ነው? በቃ በቃ እንዴ ቀሽ እያያ አይብዛ። Score
75 7 5 እኛ 7 እኛ 5 8 8 3 3 2
Okay፣ ምንም ችግር የለም። ፈረንሳዮች ነበሩ ይህም ምድር ባቡር የሰሩት ማርሴሊያን ሰዎች ናቸው። ፈረንሳይ፣ ደቡብ ፈረንሳዊያን።
ይሄ ደግሞ የነሱ outdoor game ነበረ። ስለዚህ ያንን outdoor game የኛ አያቶች adapt አደረጉት። በዚያ የተነሳ the lowly traditional game ሆኖ ቁጭ ብሏል። የኛው ነው።
ተመለሰ ባቡሩ ወጣት ይዞ በሙሉ ተመለሰ ባቡሩ ተመለሰ።
ይሄ ጨዋታ የተጀመረው ፈረንሳይ ሀገር ነው። እኛም የተማርነው ከፈረንሳዮች ነው። ምድር ባቡር በምንሰራው ምድር ባቡር ብዙ ፈረንሳዮች ነበሩ። ከስራ ውጪ ክለባችን ይሄ አልነበረም። እዚህ ጋር አሁን ፈረሰና መንገድ ሆነ እንጂ ትልቅ ክለብ ነበረ።
ላቋርጥ ነው።
ይቻላል።
ጨዋታው ደመቅመቅ ብሏል። ከመካል ስላቋረጥኩ ይቅርታ ጠይቃለሁ።
ምንም አይደለም። አመጣጡና ሁኔታዎችን ለማሳወቅ እናንተም እኛ መታችሁ በማየት እኛም ደስተኛ ነን።
ጨዋታውን እናንሳውና ቡል ስፖርት ምንድን ነው?
ቡል ስፖርት ምንድን ነው? ያው ከፈረንሳይኛ ቃሉ ሲመጣ ስሙ pétanque ይባላል።
ፔታንክ
Pétanque ሲባል ትነጣጫዋለሽ። በፈረንሳይኛ pied ማለት እግር ነው፣ እግር ማለት ነው፣ leg ማለት ነው። Tanque ሲል እግር ገጥሞ ማለት tanquer መግጠም ማለት ነው። Pétanque እግር ገጥሞ ጨዋታ ማለት ነው። በአማርኛችን ግን ያው ምንድን ነው ያለው የመሬት ላይ ያልወሉ እንክብሎች ነው የምንለው።
ወደ አማርኛ ስንቀይር
ለምን በእኛ መሆን ያለብን የመሬት ላይ ያልወሉ እንክብሎች ነው የምንለው። ያ ትንሿ ሩሪቷ አለች፣ ኳሱ አለ፣ game አለ። እንግዲህ ጨዋታው ያው በአንድ ለአንድ መጫወት ይችላል፣ ሁለት ለሁለትም ይቻላል፣ ሶስት ለሶስትም triplet ሆኖ መጫወት ይቻላል። እና game ኡ እስከ 13 ነው ማለቂያው። Best ከመጣሽ መለያ 15 ትሄጃለሽ ማለት ነው።
ባቡር ነው ቤንዝ ለገብጋባ ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ በሙሉ የምወዳት ልጅ ድሬ ይዞ ገባ።
እንደገና ይሄ ሜዳው አሰራሩ አንዱ 3 ሜትር ነው ጎኑ፣ ቁመቱ 15 ሜትር ነው። ከ7 ሜትር እስከ 11 ሜትር ባለው ቦታ ላይ ነው የምትጫወቸው የስፖርት። ሁለተኛ ይሄ ቦታው ደግሞ አሸዋው ከድሬዳዋ ነው የሚመጣው። የድሬዳዋው አሸዋ simply crushed አይሆንም፣ ጥሩ እንትን ያደርጋል እና ለሜዳው comfort የሚሰጥ ስለሆነ ነው። ያው እዛ ጋር የተከመረው እሱ ራሱ ከድሬዳዋ የመጣ ነው። ምን ጥቅም አለው መሰለሽ? First economically በጣም ርካሽ ነው ስፖርቱ። ይሄ ያው member ስትሆኚ አሁን እቺ ኳሷን ያየሻትን ስትገዢው አሁን ከፈረንሳይ ቢመጣ 2500 ብር ነው የምትገዢው። ሶስቱ ኳሱ 20 ዓመትም ይኖራል፣ 30 ዓመትም ይኖራል። አንቺ እንደፈቀድሽው ነው። ሁለተኛው ኳሱ ጥቅሙ መሰለሽ ይሄ short sight ዳፍንት ላለበት ሰው፣ ይሄ ጀርባዬን ወገቤን ያመኛል ለሚል ሰው ጎንበስ ቀና ያሰኛል። ሶስተኛ ይሄ walk ማድረግ የማይወድ ሰው አለ አይደለም፣ 13 ነጥብ ለማግኘት እንደ ቅድሙ ይንከራትታል። ያን ሄደ ማለት ከ600 ሜትር በላይ እንቅስቃሴ የምታደርጊበት።
ወጣት ይዞ በሙሉ ምን አይነት ባቡር ነው ቤንዝ ለገብጋባ ተመለሰ ባቡሩ ተመለሰ ባቡሩ ወጣት።
ይሄ ጨዋታ የቡል ጨዋታ አንደኛ ራሱ neurotherapy አለው። ለምን እያንዳንዷ ምሳሌያት ነገር እዚህ ገብተሽ calculate ታደርጊያለሽ፣ ታስቢያለሽ፣ መሬቱን ታጠኛለሽ፣ topography ውን ታያለሽ። የት ነው የምጥለው? እንዴት አድርጌ ነው የምመታው? እንዴት አድርጌ ብልስ፣ ይሄ ራሱ ጭንቅላት ይሄ neurotherapy አለው። ከዛ ላይ ደግሞ ጎንበስ ቀናት ያለሽ አከርካሪሽ ምናምን ከእግር እስከ ራስሽ የማይንቀሳቀሰው አካል ፀጉር ብቻ ነው እንጂ ዓይንሽ፣ ጥርስ፣ ሁሉ ነገር ውስጥ ትገቢያለሽ። ሳታውቂው ደግሞ እዚህ አንድ ጨዋታ ለመጫወት እስከ አንድ ሰዓት ይፈጅበታል። 2 ሰዓት ለምን አንዳንድ ነጥብ እየለቀምሽ ነው የምትሄጂው እና ሳታውቂው 4 ሰዓትና 5 ሰዓት ስትጫወቺ ከ10 እስከ 15 እስከ 20 ኪሎ ሜትር ትንቀሳቀሻለሽ። እና የሚሰራው ሁሉ መላሽ አካልሽ ነው። ስፖርቱን ደግሞ ስትገቢበት ደግሞ በጣም እልህ አስጨራሽ እልህ እዚህ ሜዳ ውስጥ እንተናነቃለን። በዚህ እድሜ አለ ግን ከሜዳ ግን ስትወጪ ግን የለም። እዚህ ሜዳ አለቀ። እዚህ ሜዳ ውስጥ ሁሉ ነገር አለቀ።
እኛም 77 ዓመት እድሜ አለኝ። ይሄ ደም ግፊት፣ ደም ማነስ ምናምን ስኳር የለም። ይሄ ራሱ ይበለዋል። ጎንበስ ቀና ማለቱ ራሱ ይወጣዋል።
በፍቅርና በወዳጅነት የመታጠር ምሳሌ በሆነችው በዚህች ክብ ሽቦ መካከል እየቆሙ ለበርካታ ዓመታት ይህንን ተወዳጅ ጨዋታ ሲጫወቱ የኖሩትን እኚህን የቀድሞ የምድር ባቡር ሰራተኛ አባት በዚህች ሜዳ ውስጥ ፍቅርን ኖረው ያሳለፉበትን ትዝታ ቢያወሱኝ ብዬ ጥያቄን ገና ሳነሳ ንግግሬን ሳልቋጭ ከአፌ አቋርጠውኝ ምላሻቸውን ቀጠሉ።
አይ ወጣትንማ ምን ስንቱን ልንገርሽ፣ እኔ አልችልም መናገር።
ትዝ የሚሉት
ምን
የሚናፍቆት
እኔ ፈረንሳዮች እዚህ መጥተው ከነሱ ጋር መጫወት በጣም በስሜት ነው የሚጫወቱት። እኛንም ስሜታዊ ያደርጉናል። እነሱ ስሜት ይዟቸው እኛ በስሜት እንድንጫወት ለማሸነፍ ጉጉት አለ። ይሄ ብዙ ጊዜ እኔ ሻምፒዮን ሆኛለሁኝ። ብዙ ጊዜ ብዙ አመት ሻምፒዮን እኔ ነበርኩ። ጨዋታ ሲጀመር ሽቦ አለ። ሽቦ ውስጥ ትገቢና ከ6 እስከ 10 ሜትር ትወረውሪያለሽ። እሷን ሄዶ መቅረም ትልቁ ጨዋታ። እሷን አጉል ካያሽብኝ ያለኝ አማራጭ ያንቺን ኳስ መጥቶ ማባረር ነው ከኮሽኔዋ ጋር። ቁልፍ አልያዝኩም እንጂ አሳይሽ ነበር። አሁን
እሱ ይዟል፣ እናስመጣለን። እሱ አለው።
ማነው ጌታቸው? እስቲ ቡልና ኮሸኔ ስጠኝ እስቲ።
በሙሉ ምን አይነት ባቡር ነው ቤንዝ ለገብጋባ ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ በሙሉ የሚወዳት ልጅ ድሬ ይዞ ገባ።
በጣም ቆንጆ፣ ከዚህ የተሻለ ቆንጆ ነው። አሁን ይሄ በጣም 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 ቆንጆ ነው። ሂጂ ድገሚ እስኪ አንድ። ጎሽ ብራቮ! በጣም በጣም ቆንጆ። ይሄ ቀረብሽ። ይሄ ደግሞ የበለጠ ቆንጆ፣ የበለጠ ቆንጆ። አሁን ይሄን ያዥና እንዳያጥር ይሄን ኳስ ምችልኝ እንዳያጥር
እሺ እሺ።
ከፍ እጅሽን ከፍ አይደለም ምቺው ቀጥታ።
ሽውሽው ባቡሩ ወጣት ይዞ በሙሉ እልም አለ ባቡሩ።
ደግሞ የወንዶች ብቻ ነው ጨዋታው እንዳትሉ፣ በሴቶች በኩል ያለውንም ከአንድ ጓደኛችን ጋራ ደግሞ ቆይታ አድርጊያለሁ።
ጀግናው ያው ነው አለን።
እዚህ ግቢ 11 ዓመት ሆኖኛል። ከውሎዬ በቃ ደስ የሚል ነገር ደስ ይላል። ውሏችን፣ አካባቢው፣ ፍቅሩ፣ ሰፈሩ፣ ጨዋታው፣ ሽማግሌዎቹ ደስ የሚል ነገር ነው ያለው። እነሱ ካሳለፉት ነገር አንጻር ብዙ ያዩትን ነገር ያስተምራሉ። ብዙ ነገር አስተምረውኛል እነሱ።
ነይ በዩ።
ጨዋታው እንግዲህ እንዳየሽው በማየት የሚለመድ ነገር ነው። እኔም አይቼው ነው የለመድኩት። ሲጫወቱ አየሁኝ። ከዛ እኔም ሞካከርኩኝ፣ ወደ ጨዋታው ዓለም ገባው ማለት ነው። በሴት እንደ ሴትነቴ ሴት የለም። አሁን አሁን አንድ ሴት አለችን። ከነሱ ጋር መጫወቱ ራሱ በጣም ትልቅ ነገር ነው። ከወንዶች ጋር እንደምታዩ የሴት ጨዋታ አይደለም፣ ወንዶች ናቸው የሚጫወቱት። እኔ ነበርኩኝ ለሴት እንደጀመርኩኝ ወደ ውድድሩ ነው የገባሁት። ውድድሩንም እንደገባሁኝ አዲስ አበባ ላይ ሁለተኛ ሆንኩኝ።
ድሬዳዋ ዙር ጨዋታ ነበረን። ድሬዳዋም ሄድኩኝ። እዛም አንደኛ ሆኜ ዋንጫውን ይዤ መጣሁኝ። አዎ ደስ ይላል ጨዋታው እንዳየሽው ማለት ነው። ደስ የሚል ጨዋታ ነው። ስፖርት ነው።
Game is over። እናመሰግናለን። አዎ ተሸነፍን፣ ምን እናድርግ?
ምን አይነት ባቡር ነው ቤንዝ ለገብጋባ?
በነገራችን ላይ ልጅማ ልጅ ነኝ። ትንሽ ሆኜ ነው የመጣሁት። ከነዛ ካሉት ከወለደኝ አባትና ከስጋ ወንድሞቼ እዚህ ያሉት ሽማግሌዎች ለእኔ በሚገባ ከአባቴም ከማንም በላይ ናቸው። እዚህ ያሉት የግቢው ሰዎች ማለት ነው። ለእኔ አይደለም ለማንም አንገታቸውን የሚሰጡ ሰዎች ናቸው እና በጣም ደስ ይላል። በጣም ጥሩ ሽማግሌዎች ናቸው ያሉት። በጣም ጥሩ ሰዎች።
ቆይታችን ይቀጥላል። የተለያዩ ሶስት ዘመናትን የሚወክሉ ትውልዶች እዚህ አራት ማዕዘን ሜዳ ውስጥ አግኝተናል። እጅግ በጣም ትንሽ ጩጬ ልጅ እዚህ ሜዳ ላይ አግኝቻለሁ።
በእርግጥ ይህ ስፍራ የእናቱ የስራ ቦታዋ ነው። አያትና ቅድመ አያቶቹ የሚወዱትን፣ አሁን ድረስ በፍቅር ተጫውተው የማይጠግቡትን ይህንን ጨዋታ ግን እንዳየውና ከታላላቆቹ እንደተማረው አንዴ ፈገግ አንዴ ኮስተር እያለ በእነሱ ስልት ሲጫወት የተማረውን ሲተገብር የካሜራችን እይታ ውስጥ ገባ።
በከተማችን አዲስ አበባ የተለያዩ አካባቢዎች ላይ የተለያዩ አይነት ባህላዊ የአጨዋወት ስልቶች፣ ባህሎች፣ ወጎች፣ ልማዶች አሉ። እኛም በዚህ የቡል ክለብ ላይ ተገኝተን ጨዋታው ምን ይመስላል፣ ከምድር ባቡር ጋር ደግሞ የነበረው ቆይታም በመጠኑ መለስ ብለን ትላንትና ልናስቃኛችሁ ሞከርን። ያሉንን ባህላዊ ወጎች፣ ጨዋታዎች፣ ስርዓቶች ስንቶቻችን ጠንቅቀን እናውቃለን? ያሉንን ባህሎችና ባህላዊ ጨዋታዎች ደግሞ እንጠቀምባቸው እንላለን። ወደ ስቱዲዮ ልመለስ።